ሰላም ናችሁ? እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። በመላው ዓለም የምትገኙ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? የሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያድርግልን፣ ቤተክርስቲያናችን ይጠብቅልን። እና ወደ መስራቱ እንሄዳለን። Share፣ subscribe አድርጉ። ምንም አያስከፍልም። Subscribe ማድረግ ጥሩ ነው። ጥሩ መሆን ለራስ ነው። እና ቡና እንጠጣ። ውሃ ጥደናል ማለት ነው። የሽሮ ማማሰያችንን ለየራሱ ነው፣ ለራሱ እና አጥንት ብዙ አጥንት የለውም። አንድ ብቻ ነው አጥንቱ፣ ስጋ ነው። ግን አጥንቱን አደረገ አጥንቱ አይደለም ስጋው ነው። ይሄ ሁለት ቦታ ይሆን ነበር ግን አልቻልኩም ማለት ነው። አጥንት ስናደርግ ብዙ አጥንት ከሆነ መጀመሪያ አጥንት እናደርጋለን። ግን ይሄ ትንሽ ነው አጥንት ትንሽ ነው። ከዛ ትንሽ ትንሽ ነጭ ዝንጅብልና ነጭ ሽንኩርት ትንሽ ትንሽ እንጨምራለን። ከዛ ቲማቲም ትንሽ ቲማቲም እንደዚህ ሽሮም ይወዳል። ግን እዚህ ጋር ትንሽ ጨምር። እዚህ ጋር መረቅ ይኖረዋል። ቲማቲም ሲኖረው ደረቅ አይሆንም ጎመኑ ማለት ነው። መረቅ ያለው ጎመን ልክ እንዳልጫ ፍርፍር ተፈትፍቶ ምናምን ይበላል ማለት ነው። እና ለዚህ ለብቻ ነው ማድረግ ሽሮ ስለሚሆን ማለት ነው። እዚህ ጋር አደርገዋለሁ። እሺ፣ እና ከዛ እንደዚህ እናቁላላለን። መረቅ እንዲኖረው ቲማቲም አስፈላጊ ነው። እና ነጭ ሽንኩርትም ጥሩ ነው፣ ለጤናም ጥሩ ነው። ነጭ ሽንኩርት፣ ዝንጅብል ለሁሉ ነገር አሪፍ ነው። እና ይሄ ኮረሪማ እናችን በኋላ ነው የምንጨምር። አሁን ግን ይሄን እንጨምራለን። ይሄ mix ቅመሙ mix ነው። ነጭ ሽንኩርት፣ ሽንኩርት፣ እርድ mix ነው እንዳለ እና ትንሽ ከዚህ እንጨምራለን። ለዚህም ቆንጆ ነው ለሁሉ ነገር ትንሽ። ይሄ ደግሞ እንደ እርድ አይነት ነገር ነው፣ ግን ለጤና በጣም ጥሩ ስለሆነ ትንሽ እዚህ ጋር ሳይበዛ ሳይበዛ ሽንኩርት ደግሞ በኋላ ጨምራለሁ። እንደዚህ እናቁላላለን ማለት ነው። መክተፉ ምናምን ነው እንጂ የሚያስቸግር፣ አንዴ ከትፎ ምናምን ከተዘጋጀ በቃ ቀላል ነው። በቃ በአንዴ ነው የሚበስለው። ግን ጎመኑ ግን በደንብ መብሰል አለበት። አሁን ስጋውን እጨምርበታለሁ አብሮ እንዲበስል፣ አብሮ እንደ ጥብስ ብሎ እንዲበስል ማለት ነው። ትንሽ ይቁላላል። ይሄ አጥንት ሁለት ቦታ መሆን ነበረበት፣ ግን ስንፍና ምናምን ምናምን ተጨምሮበት እንጂ መጀመሪያ በርበሬ ትንሽ በርበሬ ጥሩ ነው፣ ከለሩ ቆንጆ እንዲሆን ማለት ነው። እና በርበሬ ሲጨመር ደግሞ ሽንኩርቱ ፍጥጥ አይልም፣ ይሞታል ማለት ነው። ሲቁላላ አብሮ እንደዚህ በርበሬ ሲጨመር አሪፍ ነው ማለት ነው። እንደዚህ ጥብስ እናደርገዋለን። ጥብስ አድርገን እናቁላላለን። ከዛ ልክ እንደ ጥብስ እንዲሆን አብረን እናደርጋለን። ይጠበስ አብሮ ስጋውን ጨመርኩት ማለት ነው። አብሮ ይጠበሳል። አብሮ እንደዚህ እንትን ይበል ይቁላል ከሽንኩርቱ ጋር ስጋው ሽንኩርቱ አብሮ ድብን ብሎ ሲበስል ከዛ ትንሽ ይከደን። እንደዚህ እናማስለዋለን። ይህንንም ስጋውን አብረን እናደርገዋለን። አብሮ ይብሰል አለ ማለት ነው። ስጋው ይብሰል አብሮ ጥብስ ይበል ከሽንኩርቱ ጋር። ያው አጥቤዋለሁ፣ ምክንያቱም መታጠብ አለበት። በውሃው ራሱ ተፈትፍቶ ይበላል ማለት ነው ጎመኑ።
መረቅ ያለው ነገር፣ መረቅ ያለው ጎመን እና እንደዚህ እናማስለዋለን ማለት ነው። እንደ ቅቅል በጣም ብስል ብሎ ስጋ መረቁ ይኖረዋል። አብሮ ፈትፍቶ መብላት ማለት ነው እና ጥሩ ነው። ሞክሩት፣ እየሰራችሁ እየሰራችሁ ሞክሩ። ወንድ ነኝ ምናምን ሴት ምናምን ወንድ ሴት የሚያስበሉ ወንድም ቢሆን ቤት ውስጥ ሰርቶ መብላት ለጤና ጥሩ ነው፣ ጥሩ ነው እላለሁ ማለት ነው። እንከድነዋለን ትንሽ ይብሰል ስላለ። አያችሁት? አሪፍ እየተንተከተከ ነው። ሽታው ራሱ በስመ አብ እንዴት ደስ እንደሚል። ነጭ ሽንኩርት ምግብ ስትሰሩ ምን ጊዜ ነጭ ሽንኩርትና ዝንጅብል ጨምሩ። ነጭ ሽንኩርትና ዝንጅብል አንድ እንትን ልጣችሁ ፈጩና በመፍጫ ድቅቅ አድርጋችሁ ከተፈጨ በኋላ Ziploc ውስጥ ታደርጉና በረዶ ቤት ከዛ ትንሽ ቆረጥ ቆረጥ እያደረጋችሁ ወጥ ስትሰሩ ለማንኛውም ወጥ በጣም ለጤና በጣም ይጣፍጣል። እንደዛ ብታደርጉ ጥሩ ነው እመክራለሁ ማለት ነው ለማታረጉ ሰዎች። ምክንያቱም አንዳንድ ሰው ነጭ ሽንኩርት አልወድም ይላል፣ ግን ነጭ ሽንኩርት በጣም ጥሩ ነው ለጤና፣ ለጤናም ጥሩ ነው፣ ይጣፍጣል። ሞክሩት እና ትወዱታላችሁ፣ ያልሞከራችሁ ሰዎች ማለት ነው። እና ትንሽ ጨምርበታለሁ እሳቱ ስጋው ይብሰል። እንደ ጥብስ ጥብስ አድርጌ ከበሰለ በኋላ ደግሞ ጎመን ከጎመን ጋር ይበስላል። በደንብ ስጋው መብሰል አለበት። ስጋው ብስል ሲል ጎመኑ አይቆይም፣ ችግር የለም። ግን ስጋው ትንሽ ይብሰል። እንደዚህ እንከድነዋለን። እዚህ ጋር ግን ትንሽ ሳልሳ ጨምራለሁ። ሳልሳ ጥሩ ነው፣ ያጣፍጣል ሽሮ። ሊወጣ ሲል ትንሽ ቅቤ ይጨመራል። ደስ ነው፣ አሪፍ ነው። በዛ ላይ ደግሞ ብዙ እንትን ቅባት እንትን ይላል። አሁን ስጋ ከምንበላ እንደዚህ ሽሮ፣ ወዘና ሽሮ ስጋም አለው ቅቤም ይጨመራል። በጣም አሪፍ ነው። እንደገና ሽሮ ደግሞ ሽሮ ሲኖረው ቅባቱን እንትን ይለዋል፣ ያዝ ያደርገዋል እና ቅባት ብዙ ለማይወድ ሰው ራሱ በጣም አሪፍ ነው እና እንደዚህ ሞክሩት፣ ትወዱታላችሁ ብትሞክሩት። አሁን እንትን ኮረሪማና ሚጥሚጣውን ጨምረውና ከዛ ጎመን እንጨምራለን ማለት ነው። ሚጥሚጣ ግን ትንሽ ቀንሰዋለሁ። ውሃ እንዳይል ጥሩ ነው ሚጥሚጣ። ኮረሪማ ችግር የለውም፣ ግን ሚጥሚጣ ትንሽ እንዳያቃጥል ውሃም እንዳይል ጥሩ ነው ሚጥሚጣ ማለት ነው። እና ከዛ ማስለውና ይሄ ሽሮ እንትን ነው፣ ሽሮ እንሰራበት ነው። እንደዚህ ደርሷል። ቃሪያ ትንሽ አረግበት ሊወጣ ሲል ትንሽ ጨምራለሁ። ምክንያቱም ውሃ እንዳይል ስጋው እንትን የሆነ ሞቅ ያለ የሚሰማው ማለት ነው። ከዛ ጎመኑ ጨምራለሁ ማለት ነው። ጎመኑ ሲበስል ትንሽ ይሆናል እንጂ እንደዚህ እንደተከመረ ቁጭ አይልም። የሚሰራ ሰው ያውቀዋል ነገር። እንደዚህ ሲጎድል ሲጎድል steam ሲሆን ሲጎድል ደግሞ እንጨምራለን። እየሰራችሁ ሞክሩት። ጥሩ ነው ቤት ውስጥ መስራት። ይሄ ግን ሲጎድል ደግሞ አይተን እንጨምራለን። በደንብ ይቁላላ ስጋው ብስል ሲል ነው ጥሩ። ትንሽ የፈላ ውሃ ትንሽ ጠብ እያደረኩ ነው፣ በቀዝቃዛ አላደርግም። እንደዚህ ሽሮ በቋንጣ ይሰራል። ሽሮ ከቋንጣ ጋር በጣም አሪፍ ነው። ይህ ትንሽ ሳማስል ያሳይ። አሁን ብስል ሲል ያንሳል፣ ታያላችሁ። በኋላ ሲበስል በደንብ መብሰል አለበት።
አሪፍ ነው። ቅመም ምናምን ነው። ቅመም በደንብ ሲጨመር ኮረሪማ፣ ነጭ ሽንኩርት ሊወጣ ሲል ደግሞ ቅቤ እንጨምራለን። አሪፍ ነው የሚሆን። አሁን ሽሮ እንከልሰዋለን ማለት ነው። የፈላ ውሃ አለ። ቀጠን ነው የሚለው እንጂ ወፍራም አናደርግም። እንደዚህ ይሄ የተትረከረከው እዚህ ጋር ስለማስቀምጥበት ነው። እንዳይደብራችሁ፣ እኔም አልወድም ሲዝረከረክ። እንደዚህ በፈላ ውሃ ነው የሚጨምረው። እንደዚህ እኔ የፈላ ሽሮ ስሰራ ውሃ ፈልቼ በውሃ እንደዛ ነው የምከልሰው እንጂ እስከሚል አልጠብቀውም። ጨለማ ነው። እንደዚህ ትንሽ ያስጨምራል። አሁን ውሃ እንጨምራለን ከፈለግን። እንደፈለገው ሰው ሞልቶ ሲፈላ እንትን ማለት ይችላል። እኔ ግን እንደዚህ ይፈጥንልኛል። እንደዚህ ስለምወድ ነው። በቀጭን ሆኖ በደንብ መብሰል አለበት። አሁን በስሏል ማለት ነው። በስሏል። ቅቤ መጨመር ብቻ ነው። በጣም በስሏል። የቅድም አልችል ብሎ ነበር። አሁን ይኸውልሽ እንዴት እንደሆነ። ስለዚህ አሁን ቅቤ ነው የምንጨምረው። አሁን ቅቤ ጨምረን በቃ ይህ ስለረጋ ነው፣ በረዶ ቤት ስለቆየ ማለት ነው። ይህ በስሏል። እንጨምራለን ቅቤ። ቅቤ ከፈለጋችሁ ብዙ፣ ካልፈለጋ ይሄ የተነጠረ ነው። የኢትዮጵያ ቅቤ እንትን በረዶ ቤት ስላደረግነው እንደዚህ የሆነ ማለት ነው። በቃ ይበቃዋል። ይሄ እንዴት ይበስላል ማለት ነው። በጣም ወፍራም አይደለም፣ መካከለኛ። ይሄን በሰለ ማለት ነው። አሁን ቃሪያም እንጨምራለን ማለት ነው። ከዛ ደግሞ ስንቀምስ እያቀረብን ምናምን እንገናኛለን። ይሄ በጣም ነው የሚያምር። ቦዘና ሽሮ ይባላል። እንግዲህ እንዴት እንደሚያምር ሽሮ በስጋ ማለት ነው። ይሄም ያምራል። እየሰራችሁ ብሉ። መረቅ ያለውን እየሰራችሁ መረቅ አለ። በመረቁ ለልጆቻችሁ ፍትፍት እያደረጉ እንዲበሉ ስሩላቸው። እንጠጣ እንብላ። እኔ ባርኬ ነው የምበላ። አንዳንድ ቀን እየረሳሁት ነው እንጂ። በስመ አብ፣ በጣም ሽታው ራሱ ደስ ይላል። ኑ እንብላ። የምታዩኝ ሰዎች በጣም ነው የማመሰግን ስለምታዩኝ ጊዜያችሁን ሰጣችሁ። Thank you። ይሄ በጣም ነው የሚያምር። ቦዘና ሽሮ ይባላል። እንግዲህ እንዴት እንደሚያምር ሽሮ በስጋ ማለት ነው። ይሄም ያምራል። እየሰራችሁ ብሉ። መረቅ ያለውን እየሰራችሁ መረቅ አለ። በመረቁ ለልጆቻችሁ ፍትፍት እያደረጉ እንዲበሉ ስሩላቸው። እንጠጣ እንብላ። እኔ ባርኬ ነው የምበላ። አንዳንድ ቀን እየረሳሁት ነው እንጂ። በስመ አብ፣ በጣም ሽታው ራሱ ደስ ይላል። ኑ እንብላ። የምታዩኝ ሰዎች በጣም ነው የማመሰግን ስለምታዩኝ ጊዜያችሁን ሰጣችሁ። Thank you።